እግዚአብሔር ብሩካን ሰላም ለእናንተ ይሁን። እግዚአብሔር ይባረክ። ዛሬ ደግሞ በሌላ ርዕስ መጥተናል። ዛሬ ልናይ የፈለግኩት ስለ እግዚአብሔር ለየት ያለ ፍጥረት ነው ማየት የፈለግኩት። እንደው መጽሐፍ ቅዱስ ሳነብ በጣም ደስ አለኝና እነኝህን ፍጥረት ሳይ እግዚአብሔርን የእጁን ስራ አደነቅኩት። እና እግዚአብሔር ከፈጠራቸው ፍጥረቶች ውስጥ ብዙ አይነት ፍጥረቶች አሉ፣ ግን ሰማያዊ ፍጥረት ስለሆኑት ነው ዛሬ ባጭር እንደው share ላደርጋችሁ የፈለግኩት። መጽሐፍ ቅዱስ ደግሞ እንደምታውቁት ሮሜ ምዕራፍ 1 ላይ ከቁጥር 19 እስከ 21 ያለውን ስናነበው እግዚአብሔር ራሱን በፍጥረቱ ራሱን ለዓለም እንዴት እንደገለጠ፣ ፍጥረት የተፈጠረውን ነገር ሰው አይቶ እግዚአብሔር አምላክነቱን እንደሚያውቅ የሚያስረዳበት ነገር አለ። እንዲያውም ላንብበው። ሮሜ ምዕራፍ 1 ከቁጥር 19 ጀምሮ እስከ 21፣ እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና፣ የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለው ልባቸው ጨለመ ይላል። እግዚአብሔር ግልጥ አድርጎ ነው ለፍጥረት ያሳየው ራሱን በፍጥረቱ በመፍጠሩ የተፈጠረውን ነገር ሰው እያየ እግዚአብሔርን እንዲያውቅ አድርጎ ነው የሰራውና የእግዚአብሔር ፍጥረት ድንቅ ነው ስናየው። እኔ አንዳንዴ ራሴን ሳይ ራሱ እግዚአብሔርን በጣም አደንቃለሁ። ዓይኔን፣ ቅንድቤን፣ ምናምን የሆድ ዕቃዬ ሁሉ ነገር አሰራሩን ሳይ እንዴት ጥበቡ ድንቅ ነው። የትኛውም ነገር ፍጥረት እንደዚህ ሊሰራ አይችልም። እግዚአብሔር ድንቅ አምላክ ነው። የእጁ ስራም ደግሞ ውብ ነው። ክብር ለኢየሱስ ይሁን። እኛ እግዚአብሔር ምሕረት አድርጎልን ጸጋውንም አብዝቶልን ፍጥረትን አይተን አይደለም እግዚአብሔርን ያወቅነው። አንድያ ልጁ ግን ተረከልን። አንድያ ልጁ አብን ገለጠልን። እኛ አብን ያወቅነው ክርስቶስ ገልጦልን ነው። ክርስቶስን ደግሞ ያወቅነው አብ ገልጦልን ነው። ክብር ለኢየሱስ ይሁን። ነገር ግን ዛሬ share ላደርጋችሁ የፈለኩት የእግዚአብሔርን የእጅ ስራ ፍጥረቱን በጣም ተደንቄ ነው አይቼ። እንግዲህ ፍጥረቱን ካደነቅን ፈጣሪውማ እንዴት ሊደነቅ ይገባዋል? አሁንም ከፍጥረቱ አይቼ ፈጣሪውን ነው የማደንቀው፣ የእጁን ስራ የማደንቀው። እና ይህንን ፍጥረቶች እንደው ብዙ ጊዜ ሰምታችኋቸው ሊሆን ይችላል። እኔ እንዳየሁትም ወይም ከዛ የተሻለ ግንዛቤ ሊኖራችሁ ሊሆን ይችላል። ነገር ግን ዛሬ share ላደርጋችሁ የፈለግኩት ኪሩቤልና ሱራፌል ስለሚባሉት ፍጥረታት ናቸው። ብዙዎቻችን ኪሩቤል ወይም ሱራፌል የሚባሉ ፍጥረታት እንደ መልአክ ከመልአክ እንደ አንዱ አድርገን ነው የምናያቸው። መጽሐፍ ቅዱስ ግን እንደዛ አይላቸውም። ኪሩቤልና ሱራፌልን እንደ ከመልአክ እንደ አንዱ እንደሆነ አይገልጻቸውም። ይልቁንም በሌላ መልክ ነው የሚገልጻቸው። እንዳውም ከመጽሐፍ ቅዱስ ክፍል የተወሰነ ክፍል አነብና መጽሐፍ ቅዱስ እንዴት ያያቸዋል የሚለውን ነው መመልከት ያሰብኩት። ራእይ ምዕራፍ 5 ቁጥር 11 ላይ መጽሐፍ ቅዱስ እንደዚህ ብሎ ይገልጻቸዋል። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ፣ ቁጥራቸውም አእላፋት ጊዜ አእላፍና ሺህ ጊዜ ሺህ ነበር ይላል። እንግዲህ እዚህ ጋር ቁጥር ራእይ ምዕራፍ 5:11 ላይ ዘርዘር አድርጎ ያስቀምጣቸዋል። ዙፋኑን ያሳያል። ከዛ በኋላ እንስሶቹ ይላቸዋል። እንግዲህ ሱራፌልና ኪሩቤልን ዮሐንስ እንስሶች በሚል ነው የሚገልጻቸው እና እንስሶቹ ይላል። ከዛ በኋላ ደግሞ ሽማግሌዎቹ ይላል። ከዛ ደግሞ እልፍ አላፍ መላእክት ይላል። ስለዚህ መላእክት አሉ። አሁን ከዙፋኑ ስናየው መጀመሪያ ዙፋኑ አለ። በዙፋኑ ዙሪያ አካባቢ እና በዙፋኑ around there ምን አለ ደግሞ ኪሩቤል ወይም ሱራፌል የሚባሉ አሉ። ከዛ ደግሞ ዙሪያ አራት ሽማግሌዎች አሉ። ከዛ በኋላ ነው እልፍ አላፍ መላእክቶች አሉት። እነ ሚካኤል፣ ገብርኤል ራሳቸው ከነኚህ ከሽማግሌዎቹ በኋላ ባለው position ላይ ነው የተቀመጡት ያሉት ማለት ነው። ይሄ ማለት ግን በእግዚአብሔር ፊት አይቆሙም ማለት አይደለም። ምክንያቱም ገብርኤል ራሱ እኔ በእግዚአብሔር ፊት የምቆም ነኝ ይላል። ሚካኤልም እንደ Ministry of Defense ነው የሚያገለግለው እና ግን ከ position ኣቸው አንጻር ስናይ ሱራፌልና ኪሩቤል ወይም ዮሐንስ እንስሶች የሚላቸው፣ ኢሳያስ ደግሞ ኪሩቤል የሚላቸው፣ ሕዝቅኤልም ኪሩቤል የሚላቸው፣ ሱራፌል የሚሏቸው እነኚህ ፍጥረቶች እንስሶች ወይንም ኪሩቤል፣ ሱራፌል ተብለው እንጂ የተጠሩት ከመላእክቶች እንዳንዱ አይደሉም እና እንደ መልአክ አድርገን አንቁጠራቸው። የእግዚአብሔር ለየት ያሉ ፍጥረት ናቸው አፈጣጠራቸው ራሱ። ስለዚህ ከመላእክቶች የተለዩ እንደሆኑ ይህን ያህል ካወቅን እስቲ አጠር ባለ መንገድ ደግሞ ሱራፌል ምን ይመስላል የሚለውን ስናይ መጽሐፍ ቅዱስ ሱራፌልን ሲገልጸው ለምሳሌ ኢሳያስ ምዕራፍ 6 ከቁጥር 1 እስከ 4 ያለው ሳነብ እንደዚህ ይላል። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ሱራፌልም ከእርሱ በላይ ቆመው ነበረ። ለእያንዳንዱም ስድስት ክንፍ ነበራቸው። ሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱ ክንፍ እግሮቹን ይሸፍን ነበር፣ በሁለቱ ክንፍ ይበር ነበረ። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩ መሰረትም ከጯሂ ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላው እያለ ይናገራል። ሌላ ደግሞ ክፍል እንደዚሁ አሁን እዚህ ጋር ስለ ሱራፌል ነው የምናየው። ዮሐንስ ደግሞ ምዕራፍ 4 ላይ ከቁጥር 6 እስከ 10 ራእይ ላይ ማለት ነው እንደዚህ የሚል ነገር አለው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳ ይመስላል። ሁለተኛው እንስሳ ጥጃ ይመስላል። ሶስተኛው እንስሳ የሰው ፊት አለው። አራተኛው እንስሳ ንስር ይመስላል። አራቱ እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ሞልተውባቸዋል። ቅዱስ ቅዱስ የነበረና ያለ የሚመጣው ሁሉን የሚችል ጌታ፣ ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናን በሰጡ ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ እያለ ይገልጻል። እና ስለ ሱራፌል በዚህ መልክ ይገልጻል ማለት ነው። ዮሐንስም ከዚህ ክፍል ውስጥ የምንረዳው ነገር አለ። ኢሳያስ ያየውን ዮሐንስ ደግሞ ትንሽ ሰፋ አድርጎ ያየዋል። እግዚአብሔር በኢሳያስም በዮሐንስም የገለጠልን ምንድን ነው? Detail ነገር ዙፋኑ አካባቢ እዛ ያለውን ነገር እንድንረዳ ነው። እና ከዚህ ክፍል የምናየው ምንድን ነው? ሱራፌል ስድስት ክንፍ ያለው ፍጥረት ነው። Imagine እስቲ አስቡት፣ ስድስት ክንፍ ነው ያለው እና በዙፋኑ አካባቢ ነው ያለው። ስራቸው ቅዱስ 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 እያሉ ያለ እረፍት ቀንና ሌሊት። ድካም ያለው በስጋ ነው፣ እዛ ድካም የለም። እና እግዚአብሔር ኃይላቸው ስለሆነ በቃ ቀንና ሌሊት እግዚአብሔርን እያመለኩ የሚኖሯቸው ቅዱስ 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 እያሉ ቀንና ሌሊት። እና እነኚህ በእግዚአብሔር ፊት ግን ይህን አምልኮ ሲያደርጉ ቀጥሎ ያሉት ሽማግሌዎቹም ይሰግዳሉ። እነኚህ leader ኦች ናቸው። እነኚህ ሱራፌሎቹ የአምልኮውን lead ነው የሚያደርጉት። Lead ሲያደርጉ እነማ ይከተላሉ? ሽማግሌዎች ይከተላሉ። እና አምልኳቸው ራሱ በቃ ሽማግሌዎቹ በግንባራቸው አክሊላቸውን ጥለው በግንባራቸው ወድቀው እንዲሰግዱ የሚያደርግ ነው። መላእክቱንም ሁሉ ፍጥረት ሁሉ እንግዲህ እግዚአብሔር ምን ያህል ክቡር ታላቅ ነው በፊቱ ይህንን የሚያደርጉት እና እንደዚህ እየሆኑ የሚያገለግሉት እንዴት ያለ ታላቅ አምላክ ነው እግዚአብሔር። እና እነኚህ ሱራፌሎች ስድስት ክንፍ አላቸው። ፍጥረታቸው ነው ደስ ያለኝ እኔ በቃ ሳየው እንደዚህ አይነት ፍጥረት እኔ በአይኔ አይቼ አላውቅም። እና አሁን ግን በመንፈሳዊ አይኔ ሳየው በጣም እደነቃለሁ። ስድስት ክንፍ ነው ያላቸውና እግዚአብሔርን ሲያመልኩ ከስድስት ክንፎቹ ሁለቱ ክንፎቹ ፊታቸውን ይሸፍናሉ። እግዚአብሔርን እንኳን አያዩትም፣ ፊታቸውን ይሸፍናሉ። እግዚአብሔርን ቅዱስ ቅዱስ እያሉ ሲያመልኩት ሸፍነው ነው ፊታቸውን። ቅዱስ ነዋ። በእግዚአብሔር ፊት መቆም ማንም አይችልም። ፊታቸውን ሸፍነው በቃ በዙፋኑ ፊት ነው ያሉት። Always ግን ፊታቸውን ሸፍነው በሁለት ክንፋቸው የሚበሩት ሲበሩ፣ በዙፋኑ ፊት ሊያመልኩት ሲበሩ፣ በዙፋኑ ላይ በዙፋኑ ዙሪያ ሲመላለሱ ሲያመልኩት አይናቸውን በፍጹም አይከፍቱም። ማለት ፊታቸውን ይሸፍናሉ። ፊታቸውን ነው የሚሸፍኑት። ፊታቸውን ይሸፍናሉ። ፊታቸውን በእግዚአብሔር ፊት አይገልጡም። ሌሎች ደግሞ ሌላ ሁለት ክንፍ ደግሞ እግራቸውን ይሸፍናል። የሚበሩት በሁለቱ ክንፍ ነው። ሁለቱ ክንፍ ስድስት ክንፍ ነው ያላችሁ። ሁለቱ ክንፍ ፊታቸውን ይሸፍናል። ሁለቱ ክንፍ እግራቸውን ይሸፍናል። በሁለቱ ክንፍ ይበራሉ። ከዛ ቅዱስ ቅዱስ እያሉ ግን ነው በዙፋኑ ዙሪያ አምልኮ የሚያደርጉት እና ያለ እረፍት ነው። ያለ እረፍት ማለት እኮ በቃ እረፍት የለውም። አሁን ለምሳሌ እንበልና መብራት 24 ሰዓት ብታበሩት በቃ አይጠፋም፣ ቀጥ ብሎ ይበራል። ልክ እንደዛ እነሱ በእግዚአብሔር ፊት በቃ እንደዛ ናቸው። ያለ እረፍት ቀንና ሌሊት ያለ እረፍት፣ እረፍት የሌለበት አምልኮ ነው የሚያመልኩት ማለት ነው። ክብር ለኢየሱስ ይሁን። እንደዚህ የሚያመልኩ ናቸው ሱራፌሎች፣ ስድስት ክንፍ ያላቸው ናቸው። ያ ብቻ አይደለም። እነኚህ ስድስት ክንፍ ያላቸው አራት ናቸው ነው የሚለው። አንደኛው ምን ይመስላል ይላል? የጥጃ መልክ ነው ያለው። Just አስቡ፣ ጥጃ መልክ ነው ያለው። ስድስት ክንፍ ያለው የጥጃ መልክ ነው ያለው። አንደኛው ደግሞ የአንበሳ መልክ ነው ያለው። ፊቱ የአንበሳ ነው የሚመስለው። ሌላኛው ደግሞ የሰው መልክ ነው ያለው፣ ሰው ነው የሚመስለው። ሌላኛው ደግሞ ንስር ነው የሚመስለው። እንደዚህ አይነት ፍጥረት አለ በእግዚአብሔር ፊት። ስድስት ክንፍ ያለው ንስር የሚመስል ፊት ያለው፣ ስድስት ክንፍ ያለው ጥጃ የሚመስል ፊት ያለው፣ ስድስት ክንፍ ያለው አንበሳ የሚመስል ፊት ያለው። ዮሐንስ ሲያየው አንበሳ ነው የመሰለው፣ እንደ አንበሳ ነው ፊቱ እና ሰውም የሚመስል ፊት ያለው አለ። እና እግዚአብሔር በዙፋኑ ዙሪያ እነኝህን ፍጥረት ነው ያስቀመጠው።
አራት ናቸው። እያንዳንዳቸው ስድስት ክንፍ አላቸው እና ደግሞ ፊታቸው አራቱም የተለያዩ ናቸው። አንደኛው ንስር፣ አንደኛው የሰው ፊት፣ አንደኛው አንበሳ፣ አንደኛው ደግሞ ጥጃ ነው የሚመስለው። እንግዲህ እግዚአብሔር በፊቱ ያስቀመጠው ፍጥረቱን የሚወክሉ ነው። አንደኛው የዱር እንስሳን የሚወክል ነው። የዱር እንስሳን የሚወክለው አንበሳ ነው። የቤት እንስሳን የሚወክለው ደግሞ ከከብት ነው። ያው ጥጃ ነው፣ ከከብት ነው የቤት እንስሳን የሚወክለው። አዕዋፍን የሚወክለው ንስር ነው። ሌላው ደግሞ ሰውን ነው የሚወክለው። እና የእግዚአብሔር ፍጥረት ከእግዚአብሔር ፊት የተሰወረ በእግዚአብሔር ፊት ነው። ሁልጊዜ እግዚአብሔር ፍጥረቱ በፊቱ ነው፣ በፊቱ ነው ያለው። እነኛ ፍጥረቱን ወክለው ነው በእግዚአብሔር ፊት ያሉት። ሲፈጥራቸው በምድር የፈጠረውን ፍጥረቶች አይነት ነው እዛ ያስቀመጣቸው። ኪሩቤል ያንን፣ ሱራፌል ይሄን ነው የሚመስሉት። ሱራፌል ይሄን ነው የሚመስሉት። ሱራፌል ቦታቸው የት ነው ስንል በዙፋኑ ዙሪያ በዙፋኑ በላይ እየበረሩ ነው የሚሄዱ። ስራቸው ማምለክ ነው። እግዚአብሔርን ማምለክ፣ ቅዱስ ቅዱስ እያሉ ያለ እረፍት ማምለክ። አምልኳቸው ወደው ሳይሆን በእግዚአብሔር ክብር መገለጥ፣ የምድር መናወጥ እስኪመጣ ድረስ፣ መናወጥ በዛ ጢስ እስኪሞላው ክብሩ እስኪገለጥ ድረስ የሚያመጣ አምልኮ ነው የሚያመልኩት። እና ሽማግሌዎች መቆም አልቻሉም። ተደፍተው ነው የሚያመልኩት። መላእክትም ተደፍተው ነው የሚያመልኩት። እና አምልኮ ከዛ ነው የሚወጣው። አምልኮ ከዛ ነው የሚወጣው። እንዴት ያለ አምልኮ እንደው እግዚአብሔር እንደው ፈቅዶ ወደ ውስጥ ገብተን እንደው ያን ብናይ ምን አይነት እንደሆነ አምልኮ ራሱ ብናይ በጣም የሚገርም ነው። እና እነኚህ ሱራፌሎች ይባላሉ። ስለዚህ ሱራፌሎች አራት አይነት ናቸው። አንደኛው የጥጃ መልክ አለው፣ አንደኛው የሰው መልክ፣ አንደኛው የንስር መልክ፣ አንደኛው ደግሞ የአንበሳ መልክ አለው። ግን እያንዳንዳቸው ስድስት ክንፍ አላቸው። ያ ብቻ አይደለም። ክንፋቸው በውስጥ በኩልም በውጭ በኩልም ዓይን ብቻ ነው ይላል። በዓይን የተሞላ ነው። ምን ማለት ነው? በቃ እነኚህ በጥበብ የተሞሉ፣ በዓይን የተሞሉ፣ ምንም ነገር ከፊታቸው የተሰወረ አይደለም። በቃ በሁሉ በውስጥም በውጭም የሚያዩ ናቸው እና በጣም የሚገርም ፍጥረት ናቸው። እንግዲህ ክንፉ ላይ ውስጡም ውጭም፣ ሰውነቱ ላይ ውጭም ውስጡም ዓይን በዓይን የሆነ፣ በቃ እንደዚህ አይነት ፍጥረት አይታችኋል። በቃ ሰውነቱ ሁሉ ዓይን፣ ከጀርባም ከውስጥም ከውጭም ዓይን የሆነ እና አንበሳ ይመስላል፣ ጥጃ ይመስላል። መንገድ ላይ አሁን ቢገጥማችሁ እንደው ቢገለጥና የአንበሳ ይመስለው ቆሞ አንበሳ ይመስለው ስድስት ክንፍ ያለው በፊታችሁ ቢመጣ faint ነው የምታደርገው። እኔ faint ነው የማደርገው ሳየው። እንደዚህ አይነት ነገር አለ ተብሎም በፍጥረት አላየንም፣ መጽሐፍ ቅዱስ ነው የገለጠልን እንጂ። እና እንደዚህ አይነት ፍጥረት ናቸው ሱራፌል የሚባሉት። ቦታቸው ደግሞ እግዚአብሔርን የማምለክ በዙፋኑ አካባቢ ናቸው። Position ኣቸውም high ነው። ከሽማግሌዎቹም የበለጠ position ነው ያላቸው። ከመላእክቶችም የበለጠ position ነው ያላቸው። ምክንያቱም ስናየው ዙፋኑ ቀጥሎ ያሉት እነሱ ናቸው። ከዛ በኋላ ሽማግሌዎች ናቸው። ከዛ በኋላ ዙሪያው ደግሞ መላእክት ናቸው። ስለዚህ ወደ ዙፋን በቀረበን ቁጥር ያው position ኣችንም እግዚአብሔር የስርዓት አምላክ ነው እና position የሚሰጣቸው እንደዛ ነው ያደረጋቸው። እና ሚካኤል አሁን ለምሳሌ አሁን ከሰይጣን ጋር ሲዋጋ ራእይ ላይ ሚካኤልና መልአኩ ይላል። ሰይጣንና ደግሞ እርኩሳን መናፍስቶች ተዋጉ ይላል። ሚካኤልና መልአኩ አሸነፉ ይላል። እዛ ጋር ሚካኤል አሁን lead ነው የሚያደርገው። Lead የሚያደርገው እኮ position ኑ high ስለሆነ ነው። Position ኑ high ስለሆነ እና ደግሞ መጽሐፍ ቅዱስም ከመላእክት አለቆች አንደኛው የሆነው፣ ዋነኛው የሆነው ይላል። ዋናው እና ሚካኤልን ይጠቅሰዋል። ዋነኛው ሲል ዳንኤል ወይም አንደኛው የሆነው ሲል ሌሎች አሉ ማለት ነው። እንደዚህ position ያላቸው በእግዚአብሔር መንግስት ውስጥ። እና እነኚህ ሱራፌሎችም ወደ ዙፋን የተጠጉ ናቸው። ሌላ ቦታ ላይ ደግሞ ይህንኑ ሱራፌሎችን በተመለከተ ኢሳያስ የሚለው ነገር አለው። ምንድን ነው የሚለው ኢሳያስ? ይሄ ተከፍቶ ሰማይ ተከፍቶ ባየ ጊዜ ምን ይላል? እኔ አንደበቴ የረከሰብኝ ሰው ነኝ፣ እግዚአብሔርን አይቻለሁና ጠፋው እያለ ሲል ይሄ ሱራፌል እየበረረ መጥቶ አፉን እንደዳሰሰው እናያለን። በእጁ ዳሰሰው ይላል። እንግዲህ እጅም ምናምንም ያላቸው መሆኑን እንድናይ ብዬ ነው። እና ከመሰዊያው ነው እንግዲህ እሳት አምጥቶ አፉን ዳሰሰውና ነጽተሃል አለው። እና እጅ ያላቸው ክንፍ ያላቸው ናቸው። ፊታቸው ደግሞ እንዳልኳቸው አይናቸው ደግሞ መላ ሰው ናቸው። ውስጥም ውጭም አይን የሞላባቸው ናቸው። እነኚህ ምን ይባላሉ? ሱራፌል ይባላሉ። ኢሳያስ አይቷቸዋል። እነኚህን ኢሳያስ ምዕራፍ 6 ላይ ማየት እንችላለን ማለት ነው። ይህንን በተመለከተ ሌላ ደግሞ ምንድን ነው? ሱራፌልን ይሄን ያህል ካየን የሚቀጥለው ደግሞ ስለ ኪሩቤል እናያለን ባጭሩ ማለት ነው። ኪሩቤል ምንድን ናቸው ስንል ከመጽሐፍ ቅዱስ እነሱንም ለማየት እንሞክራለን።
በመጀመሪያ ስለ ኪሩቤል የተጠቀሰው ዘፍጥረት ላይ ነው። አዳም ከገነት ከተባረረ በኋላ፣ ከኤደን ገነት ከተባረረ በኋላ እንዳይገባ እግዚአብሔር ኪሩቤል ነው ያስቀመጠው። እዛ ኪሩቤል ነው እዛ የሚጠብቅ የነበረው እንዳይገባ። የሚገርማችሁ ነገር መልአክን አላክም እግዚአብሔር፣ ኪሩቤልን ነው የላከው። ለምን? እግዚአብሔር በዛ walk ያደርግ ነበር። የእግዚአብሔር presence ነበር። የእግዚአብሔር ዙፋን፣ አዳም በጣም በእግዚአብሔር presence ውስጥ ነበር የሚመላለሰው እና እዛ ጋር አዳም እንዳይገባ ነው የተከለከለው። እዚህ ጋር ብዙ ጊዜ አዳምን እግዚአብሔር ሲከለክለው ለአዳም አዝኖለት ነው ማየት ያለብን። ምክንያቱም አዳም ያንን ዛፍ እንደገና ከበላ በቃ በሞተ ኑሮ ለዘላለም ሊኖር ነው። እግዚአብሔር ደግሞ የሚዋጅበት ጊዜ ስላቀደ እንደገና ያን በልቶ ደግሞ በሞት ኑሮ ለዘላለም እንዳይኖር የሚዋጅበትን ጊዜ ስላዘጋጅ ወደዛ እንዲገባ አልፈቀደለትም። እንደገና የሕይወት ዛፍን እንዲበላ አልፈቀደለትም። ክፉና ደግ ከበላ በኋላ እንደገና የሕይወት ዛፍን ከበላ ሁለቱን share መካፈል ስለማይችል የሚዋጅበት ጊዜ የሰው ልጅ እስኪመጣ ድረስ ወደዛ እንዳይገባ እግዚአብሔር ጥበቃ አደረገበት እና ለዛ ጥበቃ የተሾመው ማን ነው? እዛ የተቀመጠው ኪሩቤል ነው። ለምሳሌ አሁን ሕዝቅኤል ምዕራፍ 1 ላይ ከቁጥር 5 እስከ 11 ያለውን እስቲ እናነባለን። አሁን የምንናገረው ደግሞ ስለ ኪሩቤል ነው። ከመካከልም የአራት እንስሶች አምሳያ ወጣ ይላል። መልካቸውም እንደዚህ ነበር፣ ሰውም ይመስሉ ነበረ። ለእያንዳንዱ አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበረው። እግሮቻቸውም ቀጥ ያሉ እግሮች ነበሩ። በእግሮቻቸውም ኮቴ እንደ ጥጃ እግር ኮቴ ነበረ፣ እንደ ተወለወለም ናስ ይብለጨለጭ ነበረ። በክንፎቻቸው በታች በእያራቱ ጎድናቸው እንደ ሰው እጅ ነበረ። ለአራቱም እንደዚሁ ያሉ ፊትና ክንፍ ነበሯቸው። ክንፎቻቸው እርስ በርሳቸው የተያያዙ ነበረ። ሲሄዱም አይገላመጡም ነበር። እያንዳንዱ ፊቱን አቅንቶ ይሄድ ነበረ። የፊታቸው አምሳያ እንደ ሰው ፊት ነበረ። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸው እንደ ላም ፊት፣ ለአራቱም ደግሞ የንስር ፊት ነበራቸው። Wow! ክንፋቸውም በላይ ተዘርግቶ ነበረ። የእያንዳንዱም ሁለት ሁለት ክንፎች የተያያዙ ነበሩ። ሁለት ሁለቱም ገላቸውን ይከድኑ ነበረ። Wow! ነቢዩ ሕዝቅኤል ነው እንግዲህ ይህን ያየው። የሚገርም ነው። እግዚአብሔር ይባረክ። በጣም የሚገርም ቃል ነው። እንዳውም ሕዝቅኤል ምዕራፍ 10 ቁጥር 20 ላይ ደግሞ እንደዚህ ይለዋል። ይህ በኮበር ወንዝ ከእስራኤል አምላክ በታች ያየሁት እንስሳ ነው፣ ኪሩቤል እንደነበሩ አስተዋልኩ ይላል። ቁጥር 10 ላይ፣ ምዕራፍ 10 ላይ ኪሩቤል እንደሆኑ አስተዋልኳቸው። እነኚህ እንስሶችን ኪሩቤል እንደሆኑ ያስተዋለው ደግሞ ምዕራፍ 10 ላይ ነው ሕዝቅኤል ያስተዋለው። ሕዝቅኤል መጀመሪያ እነኚህን አያቸው። ካያቸው በኋላ ኪሩቤል መሆናቸውን ያስተዋለው ግን ምዕራፍ 10 ላይ እንደገና ሲገለጥለት ኪሩቤል መሆናቸውን አስተዋልኩ ይላል። ክብር ለኢየሱስ ይሁን። ከዚህ ክፍል የምናየው እንግዲህ ኪሩቤል ምን ይመስላል የሚለው ነው። አሁን በፍጥረቱ ነው እኔ ገርሞኝ ያየሁት። ኪሩቤል ምን ይመስላል ስንል አራት እንደሆኑ ነው የሚገልጸን። እዚህ ጋር አራት እንደሆኑ የሚገልጸው አራቱም የተለያዩ ናቸው። ግን አራቱም እያንዳንዱ አራት ፊት አለው። ማለት አንዱ ኪሩቤል አራት ፊት አለው፣ ሌላው ኪሩቤል አራት ፊት አለው። እያንዳንዳቸው አራት ፊት አላቸው። ያች ብቻ አይደለም፣ እያንዳንዳቸው አራት ክንፍ አላቸው። እያንዳንዳቸው አራት እጅ አላቸው። በየጎድናቸው እጅ አላቸው ሲል አራት ጎድና እንዳላቸው ነው። በአራቱም ጎድናቸው ማለት ሰውነታቸው እንደ ፊት አራት ፊት እንዳላቸው በዚህ በኩል ፊት ለፊታቸው የሰው ፊት ነው። ፊት ለፊታቸው በግራ በቀኝ ደግሞ ያየዋል። በኋላ ደግሞ የንስር ፊት አለ። በጥጃ ፊት፣ የአንበሳ ፊት፣ ፊት ለፊቱ ግን የሰው ፊት፣ የንስር ፊት ያለው ነው። እንደዚህ አይነት ፍጥረት አይታችሁ ታውቃላችሁ? በቃ እንዲህ ቆሟል። እንደ ጥጃ ኮቴ ነው ያለው። እንዲህ ቆሟል። ፊት ለፊቱ የሰው ፊት ነው። እዚህ ጋር የሚናገረው ነው አምሳያ እንደ ሰው ፊት፣ የፊታቸው አምሳያ እንደ ሰው ፊት ነበረ። ለአራቱም በስተቀኛቸው የአንበሳ ፊት፣ በስተግራቸው ላም ፊት ነበር ይላል። ለአራቱም ደግሞ የንስር ፊት ነበራቸው። የዚህ ጋር የንስር ፊት፣ እዚህ ጋር የአንበሳ ፊት፣ እዚህ ጋር የላም ፊት እና ፊት ለፊቱ ደግሞ የሰው ፊት ነበራቸው። እንግዲህ አራት ፊት ነው ያላቸው። አራት ፊት ሲኖራቸው ለዚህኛው አንድ ፊት አለው፣ ለአንበሳው የሆነ face አለው፣ ለዚህም እንደዚህ ፊት አለው እንትን አለ እና አራት ማዕዘን ነው እንትኑ ራሱ ሰውነታቸው እና በ corner በ corner ኡ ላይ ደግሞ እጅ እጅ አለ። ስለዚህ አራት እጅ አላቸው። እንዲሁም ደግሞ አራት ክንፍ አላቸው። እያንዳንዳቸው አራት ክንፍ አላቸው፣ አራት እጅ አላቸው፣ አራት ፊት አላቸው። ልክ እነዚህ እንደ ሱራፌል ሁሉ ኪሩቤሎችም ፍጥረትን ነው የሚወክሉት።
የዱር እንስሳን፣ የቤት እንስሳን፣ የሰው ልጆችንና አእዋፍን የሚወክሉ ዋና ዋናዎች ናቸው በፊቱ ያኖረው እግዚአብሔር። እነኚህ ኪሩቤል ይባላሉ። ስድስት ክንፍ አለ፣ አራት ክንፍ ነው ያላቸው። እነኛ ሱራፌል ስድስት ክንፍ ነው፣ እነኛ አራት ክንፍ ነው ያላቸው። ሱራፌል አንድ ፊት ነው ያለው። አንዱ የጥጃ፣ አንዱ የአንበሳ፣ አንዱ የንስር፣ አንዱ ደግሞ የሰው ፊት ነው ያለው። አንዳንድ ነው ያላቸው። እነኚህ ግን አንዱ አራት ፊት ነው ያለው። Oh my God! ይሄ አሁን ፊት ለፊት ቆሞ ብታየው ምን እንደምትሆነው? አራት ፊት ያለው፣ አራት እጅ ያለው፣ አራት ክንፍ ያለው፣ አራት ጎድን ነው ያለው። በየአራቱ ጎድን ላይ አንዳንድ እጅ አለ፣ አራት እጅ ነው ያለው፣ አራት ክንፍ ያለው በጣም የሚገርም ፍጥረት ነው። ደግሞ ያ ብቻ አይደለም፣ ሰውነታቸው ሁሉ በአይን የተሞላ ነው። ውስጥም ውጫቸውም አይን የተሞላ ነው። ልክ እንደ ሱራፌሎች በአይን የተሞሉ ናቸው። ክንፎቻቸው ደግሞ የተያያዙ ናቸው ይላል። ሁለቱ ክንፎቻቸው የተያያዙ ናቸው። የሚገርም ነው። እስኪ እንደገና ላንብበው። እንደዚህ ይላል፣ ሲሄዱ ደግሞ አይገላመጡም ይላል። ሲሄዱ ለምንድን ነው የማይገላመጡ? ወደ ቀኝ ለመሄድ ሲል ለምንድን ነው ዞር የማይለው? ምክንያቱም በዚህ በኩል አንበሳው ፊት አለው ያያል። ወደዚህ ሲሄድም ያያል፣ ወደዚህ ሲሄድም ያያል፣ ወደዚህ ሲሄድም ያያል። ምክንያቱም ለምን ወዲና ወዲህ እያለ ለመመልከት እንትን ያደርጋል። በዚህ በኩል ፊት አለው፣ በዚህ ፊት አለው፣ በዚህ ፊት አለው። ስለዚህ አይገላመጡም። ወደዚህ ሲሄድም ቀጥ ብሎ ነው የሚሄደው፣ ወደዚህ ሲሄድም ቀጥ ብሎ ነው የሚሄደው። የሚገላመጥ ነገር አይኖረውም። ለምን? በሁሉ አቅጣጫ ፊት አለው። የተሰወረ ነገር የለም። በሁሉ አቅጣጫ የማየት ነገር አለው። እንደገና ሰውነታቸው በውስጥም በውጭም በአይን የተሞላ ነው ይላል። በጣም በጣም ነው የገረመኝ እኔ። እና እንዳውም ምን ይላል እዚህ ጋር፣ እስቲ እንደገና ላንብበው። በክንፎቻቸው በታች በየአራቱ ጎድናቸው እንደ ሰው እጅ ነበረ። በየአራቱ ጎድን አራት ጎድን ነው ያላቸው። ለአራቱም እንደዚህ ያሉ ፊትና ክንፍ ነበሯቸው። ክንፎቻቸው እርስ በርሳቸው የተያያዙ ነበሩ። ሲሄዱ አይገላመጡም ነበር። እያንዳንዱ ፊቱን አቅንቶ ይሄድ ነበር። የፊታቸው አምሳያ እንደ ሰው ፊት ነበረ። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸው እንደ ላም ፊት ነበራቸው። ለአራቱም ደግሞ የንስር ፊት ነበራቸው። ክንፎቻቸው በላይ ተዘርግቶ ነበረ። ለእያንዳንዱም ሁለት ሁለት ክንፋቸው የተያያዘ ነበረ። ሁለት ሁለቱም ገላቸውን ይከድኑ ነበረ። እነኛ ደግሞ ምን ያደርጋሉ? ሱራፌሎች ሁለቱ እግራቸውን ሁለቱ ፊታቸውን እና ሸፍነው በሁለት ክንፋቸው ነው የሚበሩት። እነኚህ ግን በሁለቱ ክንፍ ሰውነታቸው ገላቸውን ይሸፍናሉ እና በሁለቱ ይበራሉ። በእግዚአብሔር ፊት በቃ እንዲህ የእግዚአብሔርን ክብር አስቡት። ዝም ብሎ በእግዚአብሔር ፊት እንትን ተብሎ የሚገባ አይደለም። ራሱ ገላቸውን እንኳን ይሸፍናሉ። በእግዚአብሔር ፊት ገላቸውን እንኳን አይገልጡም። በክንፋቸው ሸፍነው ነው የሚበሩት። እግዚአብሔር እንዴት እንዴት የተከበረ አምላክ ነው! እና ኪሩቤል የሚባለው ፍጥረት ይሄን ነው የሚመስለው። አራት ክንፍ ያለው ነው። አራት ፊት ያላቸው ናቸው። እና ደግሞ ምንድን ነው የእግዚአብሔርን ክብር የሚሸፍኑ ናቸው ኪሩቤሎች። በዙፋኑ ዙሪያ ነው ያሉት እና ኪሩብ ናቸው። የእግዚአብሔርን ክብር የሚጋርዱ ናቸው። የእግዚአብሔርን ክብር የሚጋርዱ ናቸው። እና ከነኚህ ውስጥ ስናይ የመጋረድ ስራቸውን እናያለን። ምክንያቱም ስለ ሰይጣን ሲናገር አንተ የእግዚአብሔር ክብር ትጋርድ ነበረ እያለ የሚናገረው ክፍል አለ። ሕዝቅኤል ምዕራፍ 28 ላይ ስናየው አንተ ኪሩብ ነበርክ እና ክንፎቹ የእግዚአብሔርን ክብር የሚጋርዱ እንደነበር ይናገራል። እንዲሁም ደግሞ ታቦቱን ስናይ በብሉይ ኪዳን ኪሩቤሎች ናቸው በታቦቱ ጋር ያሉት እና በክንፋቸው ጋርደውት ነው ታቦቱ የምናየው። እና ያ ራሱ ምንድነው በሰማይ እንዳለው ስለሆነ ሙሴ አይቶ የሰራው ኪሩቤሎች የእግዚአብሔርን ክብር የሚጋርዱ ናቸው። እና እንዳውም እግዚአብሔር በኪሩቤል ላይ ሆኖ በረረ ይላል። የእግዚአብሔር መቀመጫ ማደሪያም ናቸው። እግዚአብሔር በእነሱ ላይ ሆኖ ራሱ ይሄዳል። መጽሐፍ ነው የሚለው፣ እንግዲህ መጽሐፍ ስለሚል ነው፣ ማየት ትችላላችሁ። በመዝሙር መጽሐፍ ምዕራፍ 80 ቁጥር 1 ላይ የሚናገረው ነገር አለው። ሳሙኤል ካልዕ ላይ 6:2 ላይ የሚናገረው ነገር አለ። እነኚህ ነገሮችን ብታያቸው እግዚአብሔር በኪሩቤል ላይ እንደቆመ፣ በኪሩቤል ላይ እንደሚበር እንደሚናገር ነገር አለ እና የእግዚአብሔር መቀመጫ ናቸው ኪሩቤሎች፣ የእግዚአብሔር መቀመጫ ናቸው። እግዚአብሔር በቃ ይላል እንግዲህ መቀመጫ ናቸው፣ እግዚአብሔር የሚያርፍባቸው፣ እግዚአብሔርን ተሸክመው የሚሄዱ ናቸው። By the way ቅዱሳን እግዚአብሔር ነው በውስጣችን ያለው። እኛም እኮ እግዚአብሔርን ተሸክመን ነው የምንሄደው። ልክ እንደ ታቦቱ እግዚአብሔርን ተሸክመን ነው የምንሄደው። በምንሄድበት ቦታ ሁሉ የእግዚአብሔርን ክብር እግዚአብሔርን ተሸክመን የምንሄድ ሰዎች ነን። እግዚአብሔርን ይዘን በውስጣችን የምንሄድ ሰዎች ነን እና ኪሩቤሎችም እንደዛ ናቸው የሚሄዱት እና የማምለክ ስራም ይሰራሉ። ምክንያቱም ሰይጣን ራሱ ማስንቆና እምቢልታ ያንተ ስራ ነበር ይላል።
ኪሩብ እንደነበረ መጽሐፍ ቅዱስ ይናገራል። ሰይጣን ኪሩብ ነበረ፣ ከዛ ነው የተጣለው፣ ከዛ ነው የወደቀው እና እምቢልታ ያንተ ስራ ነበር ከመጀመሪያ ጀምሮ ይለዋል። እና ሌላ ደግሞ ኪሩብ በጥበቃ ስራ ይሰራሉ። እንዳየነው ቅድም አዳም ላይ አንዳንድ አስፈላጊ በሆነ ቦታ ላይ እግዚአብሔር እንደሚያሰማራቸው ያየነው ነገር አለ እና ትልቅ ክብር ነበር ያላቸው ኪሩብ። ከሰይጣን መውደቅ በፊት የሰይጣንን ስናየው እግዚአብሔር እንዴት ሸልሞ እንዳቆመውና ነገር ግን ከዛ እንዴት ተምዘግዝጎ እንደወደቀ ነው የምናየው። እንዴት ተምዘግዝጎ እግዚአብሔር እንደጣለው ነው የምናየው እና ይህን ክፍል ማየት ትችላላችሁ። ሕዝቅኤል ምዕራፍ 28 ላይ ማየት ትችላላችሁ። እንዳውም ትንሽ ላንብብላችሁ ምናልባት ስለም እንደዚህ ይላቸዋል። እንዳውም ኪሩብ የከበረ ዕንቁ ሁሉ ሰርዲዮስ፣ ቶፓዚያን፣ አልማዝ፣ ብሪሌ፣ መርግድ፣ ኢያስጴስ እንዲህ እንዲህ ያለ ነገሮች እነኚህ ሁሉ ልብስ ነበሩ እያለ ሰይጣንን ይናገረዋል። እና ከዚህ ክብር ግን ትዕቢት ስለያዘህ ከዛ ተጣልክ እያለ ይናገረዋል። እና አጠቃላይ ምንድነው ማየት የፈለግኩት እኔ ኪሩቤሎች እና ሱራፌሎች ለየት ያሉ ፍጥረት ናቸው። አፈጣጠራቸው ስለገረመኝ ነው። ሱራፌል የሚባለው ስድስት ክንፍ ያለው እና ግን እያንዳንዳቸው አንዱ የጥጃ፣ አንዱ የሰው፣ አንዱ የአንበሳ፣ አንዱ የንስር ፊት ያላቸው ናቸው። ስድስት ክንፍ ያላቸው ሁለት ክንፋቸውን ፊታቸው፣ ሁለት ክንፋቸው ደግሞ እግራቸውን ሸፍነው እየበረሩ ቀንና ሌሊት ሳያርፉ እግዚአብሔርን የሚያመልኩ ናቸው። ቅዱስ ቅዱስ እያሉ በአምልኮ የሚመሩ ናቸው። ውስጥና ውጫቸው ሁሉ በዓይን የተሞላ ናቸው። እነኚህ ፍጥረትን የሚወክሉ ናቸው በእግዚአብሔር ፊት ያሉት። ኪሩቤልን ደግሞ ስናያቸው እንደዚሁ ባለ አራት ክንፍ ናቸው። አራት እጅ ያላቸው ናቸው። አራት ፊት ያላቸው ናቸው። አራት እንትን ያላቸው ናቸው። ጎድን ያላቸው ናቸው። ልክ አራት ማዕዘን ማለት ነው። እኛ እኮ ያለን እዚህ አንድ ጎድን ነው አይደል? እንደ አራት ማዕዘን ነው ሰውነታቸው ራሱ በዚህ በኩል ያለው በዚህ እና አራት ጎድን ያላቸው፣ አራት ክንፍ ያላቸው፣ በሁለት ክንፋቸው ሰውነታቸውን ይሸፍናሉ፣ በሁለት ክንፋቸው ይበራሉ በእግዚአብሔር ፊት። እና እግዚአብሔር በእነሱ ሆኖ ይጓዛል፣ በእነሱ እግዚአብሔር ይሄዳል። እና ኪሩብ ናቸው። የከበረ ነገር ነው ያላቸው። እነኚህም በዙፋኑ ዙሪያ ነው ያሉት፣ ከዙፋኑ ውጭ አይደሉም። እና በቁጥር አንጻር እና አራት እንደሆኑ ይገልጻል ሁለቱንም። እንዲሁም ደግሞ ውስጥና ውጫቸው በአይን የተሞላ ነው የሚለው ነገር ተመሳሳይ ነገር እንዳለ ነው የሚያሳያቸው። እና ሰይጣን ኪሩቤል ነበር እና ከዛ ክብር ነው የወደቀው። ከዚህ ክብር ነው እንግዲህ ሰይጣን የወደቀው። አሁን ወድቆ በቅዱሳን እግር ስር ነው የተጣለው። ለዚህ ነው ሚካኤል እንኳን እኮ የስድብ ቃል አልተናገረውም፣ እግዚአብሔር ይገስጽ አለ። ምክንያቱም በፊት he was his boss፣ በ position ደረጃ high ነበር ሰይጣን፣ ከሚካኤል ራሱ የበላይ ነበር position ኑ፣ ምክንያቱም ኪሩብ ነበር እና ስልጣን ስለተመኘ እግዚአብሔር ላይ መፈንቅለ መንግስት ስላሰበ ነው ሲሶውን መልአክ ይዞ የወደቀው የተጣለው። እነኚህ ኪሩቤል ሱራፌል የሚባሉት ፍጥረቶች በጣም ስለገረሙኝ ነው እንደው share ላድርጋችሁ ብዬ ነው ይሄን ያቀረብኩት። እንደዚህ አይነት ፍጥረት መንገድ ላይ ብታዩ ምን ይሰማችሁ ነበር? እኔ ደስ ላይ ነው በቃ። አሁን ኪሩቤልን ብታየው አራት ፊት ያለው፣ አራት እጅ ያለው፣ አራት ክንፍ ያለው ፍጥረት በፊት ቢቆም ምን ትላለህ? የሚንቀሳቀስ ነው እኮ፣ ሕያው ነው እኮ። የሚገርማችሁ ነገር እንዳውም ስለ ኪሩቤል ሲናገር መንኮራኩር እንዳላቸው ይናገራል። መንኮራኩር ማለት ምንድን ነው? ልክ እንደ ቸርኪ ነገር ነው። የመኪና ቸርኪ ወይ የብስክሌት ቸርኪ አይነት ነገር አለ። አንዱ ቸርኪ እንደዚህ ሆነና ሌላው ቸርኪ ደግሞ በውስጥ ሆኖ በወዲያ በኩል ይሆናል እና ወደ ፈለገው አቅጣጫ ብትነዱት ይነዳል። ወደዛም ወደዚህም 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 ይነዳል እና ኪሩቤሎች ራሳቸው ይሄ መንኮራኩር የሚባለው እንዳላቸው ይናገራል። እና የኪሩቤሎች መንፈስ ራሱ መንኮራኩር ውስጥ ስላለ ኪሩቤሎች እግዚአብሔር መንፈሱ በሄደበት ቦታ የሚሄዱ ናቸው። መንኮራኩሮች ደግሞ ኪሩቤሎች በሄዱበት ቦታ የሚሄዱ ናቸው። ምክንያቱም የእግዚአብሔር መንፈስ በኪሩቤሎች ላይ አለ፣ የኪሩቤሎች መንፈስ ደግሞ በመንኮራኩሩ ላይ አለ። ስለዚህ follow ነው ማለት ልክ እስራኤላውያን የክብር ደመናው ከመገናኛ ድንኳን ተነስቶ ሲሄድ ተነስቶ ጉዟቸውን እንደሚቀጥሉ፣ ሲቆም እንደሚቆሙ ኪሩቤልም እንደዛ ናቸው። እግዚአብሔር ባለበት ብቻ ነው የሚገኙት፣ ከዛ ውጭ አይገኙም። እግዚአብሔር እንደዚህ አድርገን፣ ጌታ ይባረክ። እግዚአብሔር በሚገኝበት ብቻ የምንገኝ ሰዎች አድርገን፣ እግዚአብሔር በማይገኝበት አለመገኘት፣ እግዚአብሔር በሚፈስበት መፍሰስ፣ የእግዚአብሔር ምሪት ባለበት ብቻ መገኘት። ኪሩቤሎች እግዚአብሔር በሚሄድበት ብቻ የሚገኙ ናቸው። መንኮራኩሩም ደግሞ እንደዚሁ ኪሩቤሎች ባሉበት ነው የሚከተለው እና እነኚህ መንኮራኩር ያልኳችሁ ነገሮች እንደ ቸርኪ ነገር ነው የሚመስሉት። አንዱ በዚህ በኩል አንዱ ደግሞ በውስጥ በኩል ሆኖ ወደ አራቱም አቅጣጫ መሄድ ይችላሉ እና እነኚህ ህያዋን ናቸው። ይሄ ያልኳችሁ መንኮራኩሩ የሚመስለው ህያዋን ናቸው ይላል። ዝም ብሎ እንደ ቸርኪ አይደለም።
እንደዛ ቅርጽ የያዙ እንደሆነ መጽሐፍ ቅዱስ ይግለጽ እንጂ መንኮራኩሩን ሕያዋን ናቸው ይላል። ማለት ዓይን የሞላባቸው ናቸው፣ ፍጥረት ናቸው። ራሱ ዝም ብሎ የሆነ እንደ ብስክሌት ምናምን ነገር አለ። They are also creature፣ የተፈጠሩ ፍጥረት ናቸው። ግን የኪሩቤሎች መንፈስ ስላለበት እዛ ኪሩቤሎች በሚሄዱበት ብቻ ለመሄድ የተፈጠረው መንኮራኩሩ እና ዓይን የሞላበት ነው መንኮራኩሩ። በየትኛውም አቅጣጫ መሄድ የሚችል ነው መንኮራኩሩ። ምክንያቱም በአራቱም side ነው። ኪሩቤሎችም አራት ፊት ነው ያላቸው። መንኮራኩሩ እንዳውም ሲናገር መጽሐፍ ቅዱስ እየሰማውኝ ገልገል ተባሉ ይላል፣ ስማቸው ተጠራ ይላል። እና ዝርዝሩን ነገር ማየት ትችላላችሁ ስለ መንኮራኩሩን በተመለከተ። ነገር ግን ምንድነው አሁን ዛሬ ሁለቱን ነገር ነው share ላደርጋችሁ የፈለኩት፣ ስለ እነኚህ ፍጥረት ነው። እነኚህ ፍጥረት ሳይ በጣም ደነቀኝ። እንደው በዚያውም በምድር ላይ ቢኖሩ ምን አይነት መገረም ይኖር ነበር ብዬ ነው ማስበው። ሰይጣን እንደዚህ ነበር ማለት ነው፣ እንደ ኪሩብ ነበር ማለት ነው። እዛ ነበር ሲባል እንግዲህ የዚህ አይነት ፍጥረት ነበረ። አሁን እንግዲህ ሲጣል ያ power ኡ ነው የተወሰደው፣ ስልጣኑ፣ ክብሩ ሁሉ ተገፎ ነው የተጣለው እንጂ position ኑ ያ ነበር። እና ከዚህ መማር አለብን። ከዛ ተዘግዝጎ ሲወድቅ ስናይ እግዚአብሔርን መፍራት ነው ያለብን እና ከክብር መውደቅ አለ። እግዚአብሔር ይጠብቀን። እግዚአብሔርን በመፍራት እንኑር። ትዕቢት ባለበት ሁሉ ውድቀት አለ። ከዚህ ክብር ሁሉ ወድቋልና ሰይጣን የሰው ልጆችንም የጣለው እሱ ነው። እግዚአብሔር ይገስጸውና እግዚአብሔር ይባረክ። ስለዚህ ቃል እግዚአብሔር ይመስገን። ጌታ ይባርካችሁ። በጣም ደስ ብሎኛል ይሄን ቃል share ስላረኳችሁ። ክብር ሁሉ ለኢየሱስ ይሁን። ይህንን ቪዲዮ ለሌሎች share ብታደርጉ መልካም ነው ብዬ አስባለሁኝ። እና subscribe ያላረጋችሁ ደግሞ subscribe አድርጉ። አንዳንድ ቪዲዮዎችን upload በማድረግ ጊዜ ቶሎ እንዲደርሳችሁ ይረዳችኋል። እግዚአብሔር ይባርካችሁ። ጸልዩልኝ፣ እጸልዩላችኋለሁ። ተባረኩ።